አርቲስት ዳግማዊት ፀሐዩና አርቲስት ሳምሶን ታደሰ ትዳራቸው ተበትኗል፣ ተፋተዋል። 100% እርግጠኛ እንደተፋቱ አረጋግጠናል። ሳምሶን ታደሰ በዳጊ ላይ ማግጧል ማለት ነው። ውድና የተከበራችሁ የ YouTube channel ቤተሰቦች እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ነጻነት ነኝ። ለ YouTube channel አዲስ ከሆናችሁ subscribe ማድረግ አትርሱ። ቪዲዮ ከተመቻችሁ like፣ share፣ comment እንድታደርጉ በአክብሮት እጠይቃለሁ። ዛሬ በአዲስ ቪዲዮ መጥቻለሁ። ይዤላችሁ የመጣሁት ቪዲዮ መግቢያው ላይ እንደሰማችሁት ስለ አርቲስት ዳጊና ስለ ሳምሶን ታደሰ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እንግዲህ ውድና የተከበራችሁ የቻናሌ ቤተሰቦች መግቢያው ላይ እንደሰማችሁኝ አርቲስት ሳምሶን ታደሰ ዳጊ ላይ ማግጧል። መማገጡንም ሰሞኑን በጣም social media ላይ እየተዘዋወረ ነበር። የሱ voice record በጣም እየተዘዋወረ ነበረ። ቲክቶክ ላይ፣ ዩቱብ ላይ፣ ፌስቡክ ላይ ብዙ ቦታ ማግጦባታል፣ ተፋተዋል እያሉ ነበር። ስለዚህ ያ ነገር ዛሬ ደግሞ እውነት መሆኑን 100% መረጋገጡን አርቲስት ዳጊ በኢንስታግራሟ አጋርታለች፣ ጽፋለች ማለት ነው። በራሷ page፣ እውነተኛ ፔጇ ነው ማለት ነው። በዛ ፔጇ ጽፋለች ጉዳዩ እውነት መሆኑንና እየተወራ ያለው voice record እውነት መሆኑን አጣርታ እንደደረሰችበትና በሕግ እየታየ እንዳለ ተናግራለች ማለት ነው። ከሳ እየተከታተለች መሆኑን ተናግራለች። እጅግ በጣም ያሳዝናል፣ ያሳፍራል። አርቲስቶቻችን ላይ የምናየው ነገር አሳፋሪ ነው። ብዙ አርቲስቶች እንደዚህ በመማገጥ በምናምን ነው እንግዲህ እየተለያዩ የሚገኙት። የእነሱ ፍቅር ደግሞ በጣም የሚያስቀና ፍቅር ነበር። እንግዲህ የሰው ዓይን ነው መሰለኝ፣ ይገርማል በጣም። እንግዲህ እውነታውን ተናግራለች ማለት ነው። ከዚህ በፊት እንደምታስታውሱት ዳጊ ራሷ ማግጣለች በዱባይ ላይ እየተባለ በጣም ሲናፈስ ነበር። አንድ 3 ወር 4 ወር ይሆነዋል። በዛ ሰዓት በጣም ሲወራ ነበረ። ዳጊን ከወንድ ጋር ምናምን አይተዋት እየማገጠችበት ነው እየተባለ ስሟ ሲጠፋ ነበር። በዛ ሰዓት ግን ዘመዷ እንደሆነ ተረጋገጠ፣ እንዳልማገጠች ተረጋገጠ ማለት ነው። ነገሩ ግን ዞሮ ጭራሽ ራሱ ማጋጭ ሆኖ ተገኘ ማለት ነው። እሷ ነፃ ሆና። የሚገርመው ነገር አርቲስት ዳጊ ከዚህ በፊት ብዙ ቃለ መጠይቅ ላይ እንደምታወራው ለሱ ብላ ብዙ ነገሮቿን፣ አባቷን እንደተጣላች፣ ቤተሰቦቿን እንደተጣላች፣ ከራሱም ከሳምሶን ታደሰ እህት ጋር በጣም እንደተጣላችና እድሜ ልካቸውን ተጠማምዶ እንዳሉ ነው፣ ከተጋቡ ጀምሮ ተጠማምደው እንዳሉ ነው እንግዲህ እየተናገረችው። በጣም ደስተኛ አይደሉም። የሳምሶን እህት ደስተኛ አይደለችም በዳጊ እና ብዙ ጊዜ ጸብ ነበር። ያንን ሁላ ተናግራለች። ለሱ ብላ ብዙ ህይወቶቿን ትታለች። እንግዲህ ዳጊ መስዋዕት ከፍላለች። ትዳሬ በጣም በጣም ይፈተናል ብላለች። ከዚህ በፊት ቃለ መጠይቅ ላይ እንደ ትዳሬ የተፈተንኩበት የለም ብላለች። እንግዲህ ይሄኛውም ሌላ ፈተና ሊሆን ይችላል። እንግዲህ እግዚአብሔር አምላክ ሌላ ነገር አድርጎ ማየት ነው በጣም የምፈልገው እኔ፣ ውሸት ሆኖ ማየት ማለት ነው። መማገጡ በቃ ብቻ ድምፁ እውነት መሆኑ እንግዲህ ተረጋግጧል። ነገር ግን አልጋ ላይ እስካልተኛ ድረስ እውነታው አልጋ ላይ ያለመተኛቱን ቢደርሱበት እኔ በጣም ደስ ይለኛል። በወሬ ብቻ ከሆነ ትታረቀዋለች። በጣም የእነሱ ትዳር በጣም የሚያስቀና ፍቅር ነው። እውነት በጣም ይወዳታል፣ ትወደዋለች። ግን ምን አይነት ሴጣን እንዳሳሳተው ፈጣሪ ይወቀው። በጣም ነው የሚገርመው። እንግዲህ አሜሪካን ላይ ነው ከዚች ሴት ጋር ማግጧል ተብሎ የተወራው። እንግዲህ በጣም ያሳፍራል። በጣም በጣም ማለት ነው። ይገርማል እንደዚህ መሆኑ። የማንኛውም አርቲስትም ሆነ የማንኛውም ሰው ትዳር ሲናጋ ማንም የሚወድ የለም፣ የሚፈልግ የለም። እንግዲህ ከጠላት ሴጣን በስተቀር ሰው ሆኖ የሰው ትዳር ሲናጋ የሚወድ የለም። እንደዛ ሁላ እኔም እነሱ እንዲለያዩ አልፈልግም። እንግዲህ በአብዛኛው አርቲስቶች በቃ እንዲሁ በትንሹ ነው የሚፋቱት። እንኳን መማገጥ ቀርቶ በአፍ ንግግር ነው በአንዴ ፍቺ ውስጥ የሚገቡት። ይሄ ደግሞ መማገጥ ነው። አስቡት በዚህ ላይ ምን እንደሚፈጠር። እንግዲህ ሶስት ልጆች አሏቸው። እነዛ ሶስት አበባ የመሳሰሉ ልጆቻቸው ለየብቻ ከሚያሳድጉ በእንጀራ እናት ወይም በእንጀራ አባት እንደዛ መልኩ ማሳደግ በጣም በጣም አስቸጋሪ ነው። ልጅ ከተወለደ አይቀር ከእናትና አባት ጋር ቢያድግ ነው ደስ የሚለው። በዛ ላይ ደግሞ ሶስት ልጅ አስቡት፣ አንድ እንኳን ቢሆን okay፣ ሶስት ልጅ ሶስት ልጅን እስከሚያፈሩ ድረስ ይህንን ሁላ አመት አብረው ኖሮ በስተመጨረሻ ሴጣን ሲፈታተናቸው በጣም እጅግ በጣም ያሳዝናል። ዘመኑ መክፋቱን ነው የሚያሳየው። እንግዲህ እነዚህ ሁለቱ ሰዎች 10 አመት ሙሉ አብሮ ኖረዋል። የሚገርመው 10 ከ10 አመትም በላይ። የሚገርመው ነገር ከዚህ በፊት ይመስለኛል ሰርግ አልደገሱም መሰለኝ፣ ሲጋቡ ዝም ብሎ ይመስለኛል። እና በሁለተኛ ዙር እንደውም የዛሬ አመት ይሁን 2 አመት ድጋሜ ታገቢኛለሽ ወይ ብሎ ተንበርክኮ ቀለበት አድርጎላት ከእንደገና እንደ አዲስ ሰርግ ደግሰው ምናምን ነው እንግዲህ እንዳያችሁት የተጋቡት ማለት ነው። አስቡት፣ ከ10 ዓመት በኋላ የማያረጅ ፍቅር እንደ አዲስ ታገቢኛለሽ ወይ ተንበርክኮ ከዛ እንደ አዲስ መጋባት ማለት በጣም ምን ያክል ያላቸውን ፍቅር ነው የሚያሳየው። ፍቅራቸው አለማረጁን ነው የሚያሳየው። እንደዚህም ሆኖ እንግዲህ ተለያዩ። በስተመጨረሻም እኔ ምኞቴ በድጋሚ ታርቀው ማየት ነው። ውሸት ቢሆን ለእኔ በጣም ነው ደስ የሚለኝ። በተለይ ደግሞ ራሱ ሳምሶን ወጥቶ መልስ ቢሰጥ ጥሩ ነው። ምክንያቱም አድማጭ ተመልካች መናቅ የለበትም። Social media ነው ንቄ ተዋለሁ ምናምን ማለት የለበትም። ምክንያቱም በጣም በርካታ የምንወዳቸው ሰዎች አለን። በጣም በጣም ማለት ነው። አርቲስቶች ማለት እንግዲህ የህዝብ ልጆች ናቸው። በህዝብ እጅ ነው ያሉት። ህዝብ መጣልም ይችላል፣ ማንሳትም ይችላል። ህዝብ ከጣላቸው በጣም ከባድ ነው። ህዝብን መናቅ የለበትም። ስለዚህ ወጥቶ ማስረዳት አለበት። ከገዛ ቤተሰቦቻቸው ከእናት አባት ከምን ቀጥሎ ህዝብም ደግሞ ልክ እንደዛው ነው የሚያሳስበን ስለ አርቲስቶቻችን ማለት ነው። በተለይ ጥሩ ስነ ምግባር ጥሩ ነገር ላይ ያሉትን አርቲስቶች ማለት ነው። እነዚህ አርቲስቶች ደግሞ ጥሩ ነገር ላይ ነው ያሉት። እሷም ዳጊም ጥሩ ነገር ነው የምትሰራልን እስካሁን። እንግዲህ ሳምሶንም በርካታ ፊልሞች ላይ በጣም እያዝናናን ደስ በሚል ነገር ነው እንግዲህ የምናውቀው። ስለዚህ በርካታ ወዳጆች ስላሉት እውነትም ከሆነ የተፈጠረው ነገር ማስተባበያ ቢሰጥ፣ በምን ምክንያት እንደተፈጠረ፣ በምን ምክንያት እንደተሳሳተ፣ ውሸትም ከሆነ ሰው ስሜን ሊያጠፋ ነው፣ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው ብሎ ቢያስረዳን ደስ ይለናል። ምክንያቱም በጣም በርካታ የተጨነቅን ሰዎች ስላለን ማለት ነው። እንግዲህ ወጥቶ እስከሚያብራራ ነው እኔ ሰፍ ብዬ የምጠብቀው። ሲያብራራ ደግሞ ይሄ ነገር ውሸት ሆኖ ባገኝ በስማም ደስታዬን መግለጽ አልችልም። እግዚአብሔር አምላክ ይርዳቸው ያስታርቃቸው ማለት ነው የምፈልገው። እንግዲህ ውድ የቻናሌ ቤተሰቦች ስለነሱ ስለነዳጊ አዲስ ነገሮች ካሉ በሌሎች ቪዲዮዎች ይዤላችሁ እመጣለሁ። ስለ ሌሎችም ቪዲዮዎች አዳዲስ ነገሮችን entertainment ኦችን የማቀርብላችሁ ይሆናል። ቻናሌን ግን subscribe እያደረጋችሁ አይደለም፣ subscribe አድርጉልኝ። ስለተከታተላችሁኝ እጅግ በጣም ከልብ አመሰግናለሁ። መልካም ጊዜ ይሆንላችሁ።